ደግሞ እንደዚህ አድርግልኝ ብዬ የምጠይቀው ሌላ part አለ ከፈጠረኝ ውጪ ማለት ነው። I remember 10ኛ ክፍል ሆኜ ይሁን 9ኛ ክፍል ሆኜ እንደዚህ አይነት ጥያቄዎችን family member ላይ ያነሳሁኝ ማለት ነው። እኔ further ሄጄ የሃይማኖት አባቶች ጋር ምናምን ነገር እንደዛ መሄድ ስለማላምንበት ከልጅነት ጀምሮ ይሄ ሃይማኖት ቦታዎች ላይ መሄድ ልጅ ምናምን ነገር አልነበርኩኝም። እና እኔ ያልገባኝ ነገር አልኩትኝ አንድ ወንድሜን ታላቄን፣ እኔ አባቴን አባባ ነው የምለው። አባባን የሆነ ነገር ለመጠየቅ ለምንድን ነው በእናቴ በኩል፣ በአንተ በኩል፣ በአጎቶቼ በኩል ሄጄ ማስጠይቀው? ለምንድን ነው? አባቴ ነው አይደለ? አባባ ለምንድን ነው የማልጠይቀው አልኩትኝ። ከዛ በኋላ አንቺማ ደፋር ስለሆንሽ ትጠይቂያለሽ አለኝ። ደፋር ስለሆንሽ ትጠይቂያለሽ፣ ግን ሌሎቻችን እኛ ስንጠይቀው ሊቆጣን ይችላል or እምቢ ሊለን ይችላል ብለን የምናፍር ሰዎች or ምንትን የምንል ሰዎች ሄደን አንጠይቀውም። አንቺ ደፋር ስለሆንሽ ትጠይቂያለሽና ሌላውም እንደዚህ ያደርጋል የሚባል ነገር የለም ምናምን ነገር ብሎ ይለኛል ማለት ነው። ከዛ no፣ እኔ የምፈልገውን ነገር ቀጥታ ነው የምጠይቀው። ሌላ በጎን እናቴ ጋር ሄጄ or አጎቴ ጋር ሄጄ ይሄን ነገር ጠይቅልኝ፣ ይሄን ነገር አስደርግልኝ ብዬ ማስልከው ሰው የለም። በቃ እኔ የምፈልገውን ነገር ቀጥታ ነው የምጠይቀው አልኳቸው ማለት ነው። Which means ከፈጣሪ ጋር እኔ ቀጥታ ነው direct የሆነ ግንኙነት እንዲኖረኝ ነው የምፈልገው። እኔ ባሪያ ነኝ፣ አገልጋይ ነኝ። አዎ ባሪያ ነኝ፣ አገልጋይ ነኝ። አይደለም ሰማይና ምድርን ለፈጠረ፣ አይደለም እኛ ባሪያዎቹን ለፈጠረ ቀርቶ ለልጆቻችን ለትዳራችን ባሪያ ሆነን እያገለገልን ያለ ነው። This is the reality። እኔ ማስበው እንደዛ ነኝ። ቤቴ ላይ ባሪያ ነኝ። አዎ ቤቴን አስተዳድራለሁኝ። ልጆቼን ስለምወድ፣ ትዳሬን ስለምወድ፣ ባሌን ስለምወድ ባሪያ ሆኜ አገለግላለሁ። At the same time ባለቤቴ ባሪያ ሆኖ ሰርቶ አገልግሎ ገንዘብ ይዞ ይመጣል። Because ስለሚወደን ስለሚያፈቅረን ቤተሰቡን መንከባከብ ስላለበት ግዴታውም ስለሆነ ለቤተሰቦች ይሄን ነገር እያደረግኩኝ ለፈጠረኝ ህይወቴን አስተካክሎ ይሄን ሰላማዊ ህይወት እንድኖር ለረዳኝ አላህ እንዴት ነው ባሪያ ማልሆነው? ለምንስ ነው በሌላ ሰው ማስጠይቀው ብዬ እጠይቅ ነበር ረጅም ጊዜ። ይሄ የማስታውሰው እንደዚህ ከቅርብ ከምላቸው ሰዎች ጋር ያደረኩት conversation ነበር። ሌላኛው ደግሞ እንዳልኩሽ ያልሽው ነገር አለ። ተራቁተን ነበረ፣ እስልምና ለበሰን። አልሐምዱሊላህ። አዎ እስልምና አልብሶናል፣ አደብ ሰጥቶናል፣ ስነ ስርዓት ሰጥቶናል። ሴቶች ትክክለኛ ሴቶች አድርጎናል። ምንም ይሁን ምንም ሴት ልጅ ተሸፍና ስትሄድና ክፍት ሆና ስትሄድ ልዩነቱን ማንም አይነግረኝም፣ አውቀዋለሁኝ። ምክንያቱም እኔ ልብስ ከማይወዱት ሰዎች መካከል ነበርኩኝ። በተቻለኝ አቅም ሰውነቴ እንዲታይ፣ ሰውን በሰዎችን impress ለማድረግ ሰውነቴ እንዲታይ ትንሽ ምንድነው ሸፈን ካልኩኝ የሆነ በቃ የለበስኩ አይመስለኝም፣ ጥሩ ነገር ያደረግኩ የማይመስለኝ እንደዚህ አይነት ሰዎች ነበርኩኝ። ከእንደዚህ አይነት ሰዎች መካከል ነበርኩኝ። አልሐምዱሊላህ ተሸፍኜ ነው የምኖረው። አልሐምዱሊላህ እስልምና ሸፍኖናል። አዎ አንዳንድ comment ኦች አያለሁ። ከዛ በፊት ኮባ ነበር እንደ የምትለብሱት፣ ራቁታችሁ ነበር እንደ የምትሄዱት ነው ምስል። አዎ ከዛ በፊት ራቁታችንን ነበር የምንሄደው። ከዛ በፊት አዎ አንለብስም ነበረ፣ አደብ አልነበረውም አለባበሳችን። እስልምና ግን አደብ ያስተምርሻል። አለባበስ፣ አበላል አደብ ያስተምርሻል። አነጋገር አደብ ያስተምርሻል። ስነ ስርዓት ያስተምርሻል። ሀቅ ያስተምርሻል። የጎረቤት፣ የጓደኛ፣ የልጆች፣ የባል ሁሉ ነገር ህግ አለው። ሁሉ ነገር አደብ አለው። አልሐምዱሊላ ራቁታችንን ነበርን፣ ለብሰናል። እስልምና አልብሶናል ከጸጋ ጋር። ልብስ ብቻ አይደለም ጸጋ ጭምር ነው የሚያለብሰው። ሴት ልጅ ስትሸፈን፣ ስትሰረጥ፣ ስትሸፈን፣ ስትለብስ ሌላውን ሰው ታዩ። እኔ ልጄን አውቃለሁኝ። እቤት ውስጥ ሆኜ የምለብሰው አለባበስና ስወጣ በምለብሰው አለባበስ ምን ያህል impress እንደማደርገው feel አደርጋለሁ፣ ይገባኛል። ባለቤቴ እንዴት ደስተኛ እንዴት confident እንደሆነ በእኔ አለባበስ ይገባኛል። ስለሌላ ሰው አይመለከተኝም። ሌላ ሰው ምን ሊለኝ ይችላል ምናምን፣ እቤቴ ውስጥ ያለውን ሰላም ግን በልብሴ ለብሼ በምወጣው ምን ያህል confident እንዳለው ባለቤቴ፣ ምን ያህል confident እንዳለው ልጄ እኔ መናገር እችላለሁ። ሌላ ሰው ራቁትሽን ነበርሽ፣ እንደዚህ ሆንሽ፣ እንደዚህ ለበሳችሁ ምናምን ነገር ብሎ judge ሊያደርገኝ አይችልም። I know ልዩነቱን በደንብ መናገር እችላለሁኝ። ሰው ከሃይማኖት አባቶች ጋር ይሄን ያህል እንደዚህ ናቸው እኮ እንደዚህ ሊያደርጉልኝ ይችላሉ ብዬ በህይወቴ በዘመኔ ልጅም ሆኜ አስቤ አላቅም። ያ አይነት personality አልነበረኝም። ተፈጥሮዬ ትንሽ ግትር ነኝ። ቀጥተኛ ነገር ነው የምፈልገው፣ ማድረግ የምፈልገው ቀጥተኛ ነገር ነው። ነገሮችንም እንደዛ እያደረግኩ የመጣሁኝ ሰው ነኝ።
እንዳልኩሽ ሃይማኖት አባት ጋር ሄጄ ለምን እንደዚህ ሆነ፣ ለምን እንደዚህ ያልሆነ ብዬ አላቅም። መስማት የምፈልገውን ነገር እሰማለሁ። ማወቅ የምፈልገውን ነገር አውቃለሁ፣ ጠይቃለሁ፣ ጉግል አድርጋለሁ። Reference ማግኘት ማገላበጥ ካለብኝ reference አድርጋለሁኝ። በጣም ብዙ ጊዜ ደግሞ፣ በጣም ብዙ ጊዜ ማለት ነው፣ የአላህ ነገር ልንገርሽ፣ እኔ ይገርመኛል። ህይወቴ ላይ የሆነ ነገር መጠየቅ ፈልጌ፣ even እስልምና ላይ ማወቅ ፈልጌ አላህዬ ብዬ የሆነ ነገር እጠይቃለሁኝ አይደለም፣ or the next day or በቃ ያችን ነገር በፈለግኩባት ጊዜ መልሱን ያሳየኛል፣ or እንድሰማ ያደርገኛል፣ or ሳነብ እንዲረዳኝ ልቤን ክፍት ያደርጋል። እኔ ልቤ ክፍት ነው ለእስልምና። ምንም ይሁን ምንም እስልምና የተባለ ነገር ለመስማት ዝግጁ ነኝ። ቆይቻለሁ ከሰለምኩ፣ አሁን አይደለም እኔ የሰለምኩትኝ። So አልሐምዱሊላህ፣ አልሐምዱሊላህ፣ አልጠግብም። አልሐምዱሊላህ ብዬው ሁሌ እላለሁ። እስልምና ለጠየቀ፣ አላህዬ ብሎ ለተደፋ አላህ ልባቸውን ብርሃን ይሙላው። አላህ ልባቸውን ያስፋላቸው፣ እንዲመለከቱ፣ እንዲያስተውሉ፣ ትክክለኛ መንገድ ምን እንደሆነ እንዲያውቁ አላህ ይርዳቸው። እስልምና እኛ እንደምናወራው ቀላል ነገር አይደለም። ረቂቅ ነው፣ ብርሃን ነው። በገንዘብ የምናገኘው፣ በገንዘብ የምንገዛው ነገር አይደለም። እንዲህ ብለን ተናግረን የምንገልጸው ነገር አይደለም። አንዳንዴ ያለው የሰለምቴዎችን ታሪክና sometimes share የማደርጋቸው feeling ኦች አሉ። Like ሸሃዳ ስትይዚ ምን ተሰማሽ ትባያለሽ እና I don't know፣ አላቅም። ብቻ እኔ ልጅም ወልጄ የልጅን ጣዕም አውቀዋለሁ። ትዳርም ይዤ የትዳርን ጣዕም አውቀዋለሁ። ልጅም እያሳደግኩኝ ነው። አሁንም ህፃን ልጅ አለኝ፣ አውቀዋለሁኝ። I don't know፣ እንደዚህ ብለሽ የምትገልጪው ስሜት አይደለም። እስልምና ቀላል ነገር አይደለም። በቃ ህይወታችን ላይ የሚያስፈልገን መሰረታዊና ዋና ነገር ማለት ለሰዎች ልጅ እስልምና ነው። እስልምና ሰላም ነው፣ ብርሃን ነው፣ ሀሴት ነው፣ ደስታ ነው፣ ፍቅር ነው፣ ሁሉም ነገር ነው። አላህዬ ላልገባቸው እንዲገባቸው ሁል ጊዜ ዱዓዬ፣ ላልተረዱት፣ ያንተን መንገድ ለሚፈልጉት ልባቸውን ክፈትላቸው፣ አይናቸው እንዲገለጥ እርዳቸው ላለሁኝ ኢንሻአላህ።
ኢንሻአላህ። That was beautiful። በጣም የሚያምር ንግግር ነበረ እህታችን ያደረግሽው። አሚን ብለናል። አላህ ይርዳን ለሁላችንም። ያው አንቺ already እድለኛ ከሆኑት፣ ከዛ ቤተሰብ ሳይወለድ ግን እስልምና ውስጣቸው በህፃንነታቸው ከገቡ ህጻናቶች መሀል ነበርሽና አላህ እናመሰግነዋለን ለዛም ማለት ነው። ደስ የሚለው አሁን ያለሽበት stand ራሱ እርጋታሽ፣ ሁሉ ነገርሽ ይጋባል። እነዚህ በቃ like everything። ፈተና ሆኖብሽ የነበረው፣ ሙስሊም ሆነሽ ምን ፈተና ሆኖብኛል ብለሽ የምታስቢያቸው ነገሮች ነበሩ?
እንዳልኩሽ ይሄ overnight የመጣ ነገር አይደለም። ነገርኩሽ፣ ከልጅነቴ ጀምሮ even ቤተሰቤ ውስጥ የሚደረገውን ነገር አልፈልግም፣ አላደርግም እያልኩኝ ያደግኩትኝ በቃ ከበፊት ጀምሮ። እና እንዳልኩሽ ፈተና ከባድ ነገር የነበረው ከመጀመሪያ ባለቤቴ ጋር መለያየቴ ከባድ ጊዜ ነበረ። እውነት ለመናገር ከጎን ያለው ሰው ሁሉም ሰው እንዴ ድሮንስ ሙስሊም አይደለ፣ ድሮንስ ሙስሊም አይደለ ይለኝ ነበረ። Yeah፣ አዎ ሙስሊም ነው የነበረው ሰውዬ፣ ግን ሙስሊም ስለሆነ አይደለም እኔን የተወኝ ያ ሰው or የተለያየ ነው። ያ personal behavior ኡ ነው። ሃይማኖቱ ምን አመጣው እዚህ ጋር እላችኋለሁ። All the time ሰው መቶ mention የሚያደርገው፣ relate የሚያደርገው እስልምናውን ነው። እስልምና ሌላ ነገር ነው። የዚህ ሰውዬ personal behavior ኡ ደግሞ ሌላ ነገር ነው። Blame የምታደርጉ ከሆነ ሰውየውን blame አድርጉ። ለምንድን ነው ከሃይማኖቱ ጋር relate የምታደርጉት? ይሄ ሰውየው personal behavior ነው። ለምንድን ነው ከሃይማኖቱ ጋር relate የምታደርጉት? ይህ ሰዓት በጣም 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 የሚከፋኝ፣ በጣም ብዙ ነገሮች እንዳይ ያደረጉኝ ሰዓቶች ናቸው። ይህ ነገር በህይወቴ happen ማድረጉ ተሰብሬ ያለው፣ አዎ ተሰብሬ ነበር። At the same time ህይወትን እንዳይ፣ መለስ ብዬ ምን እንደምፈልግ፣ ምን መሆን እንዳለብኝ፣ ከዚህ በኋላ step ኦቼ ምንድን ናቸው ብዬ ነገሮችን እንዳይ የረዱኝ ጊዜያቶች ናቸው። እውነት ለመናገር the main thing እስላምም እንድሆን እስልምናም እንድቀበልም የረዳኝ እሱ ነገር ይመስለኛል። ይሄ ሰውዬ ሙስሊም ሆኖ በሙስሊም መከዳት፣ በሙስሊም መገፋት፣ አልሐምዱሊላ እንኳንም ተገፋው ላለሁኝ፣ አንዳንዴ ብዙ ጊዜ ላለሁኝ እንኳንም ተገፋው፣ እንኳንም ተተውኩ፣ አላህ አገኘኝ እሱ ተወኝ እንጂ ላለሁኝ። So ከባድም ጊዜ ነበር፣ እስልምናንም ያገኘሁበት ጊዜ ነበርና ደስተኛ ነኝ አልሐምዱሊላ።
የሚገርም እይታ ነው።
ተስፋ አስቆራጭ በሚመስል ንግግር ውስጥ ለእኛም ተስፋ የሚሰጥ ነው። ድንገት ባገባ ላለውን አሁን አንዳንድ ጊዜ እንዳላገባ ኡስታዞችን ሁሉ ጠይቃለሁ። አሁን የድሮ relationship ስለነበረኝ እስልምና ውስጥ ስገባ እንደዚህ ነገር ቢገጥመኝስ ብለሽ የምትፈሪው አለ አይደል? አሮፊ እና ሴት ልጅ አለማግባት ትችላለች እንዴ ሁሉ ብዬ የማልጠይቀው አለማግባት ያልኩት፣ ግን የአንቺ ንግግር አሁን ተስፋ ይሰጣል። ከሌሎች ሊኖሩ ቢችሉ እንኳን more እስልምናሽ ላይ ነው more መጣበቅ ያለብሽ እና ከሰዎች ባህሪ ሊከሰት የሚችል እንደሆነ understand እንዳደረግ አሁን ረድተሽኛልና አላህ ይጨምርልሽ። Anyways ሌላኛው ትዳር እንዴት ነው የሙስሊም እና
እንዴ አሁን በቃ ደስ ብሎኝ በ confidence ማወራው ደስ ብሎኝ ማወራውን ነገር ልንገርሽ። ከዛ በኋላ አላህ ረዳኝ። አሁን 2 አመት ከምናምን ሆነኝ ሳገባ ማለት ነው። ዱዓ አደረኩኝ። አላህዬ ትዳር እፈልጋለሁ አልኩኝ። I'm ready፣ በሃይማኖት የሚያጠነክረኝ፣ የሚያጎብዘኝ፣ ጥሩ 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 ሴት የሚያደርገኝ፣ ጥሩ ሙስሊም፣ ጥሩ ሴት፣ ጥሩ እናት፣ በቃ ምድር ላይ ደስተኛዋ ሴት አድርገኝ አልኩትኝ። ወላሂ ነው ምልሽ፣ exactly በአመት ከ2 ወሩ date አላደረግኩኝም። እኔ date ይደረጋል። በፊት life ኣችን እንደዚህ አይነት ነገር እናውቃለን። የሆነ ሰው ህይወቴ ላይ መጣ። እኔ ትዳር ነው የምፈልገው። ትዳር የምፈልጊ ከሆነ ማውራት እችላለሁ። ከዛ ውጪ ግን ሌላ ነገር የምፈልጊ ከሆነ I don't have the time ሲለኝ even me, I don't have the time for that, I need only marriage ብዬ አልኩትኝ። Then በ5 ቀን ውስጥ አገባኝ። አልሐምዱሊላ እስልምና ላይ ያለ ሰው ነው። አዎ ረዳኝ። ረዳኝ ስልሽ አላህ ረዳኝ። ዱዓ አደረግኩ፣ ዱዓ የተመለሰ። ይሄ ህይወቴ ላይ እንደዚህ እንዲሆን እፈልጋለሁ ያልኳቸው ነገሮች እንዳለ ሆኑልኝ። አልሐምዱሊላህ በአመቱ ሌላ ልጅ ወለድኩ። አሁን ልጄ 1 አመት ሆኖታል። ትዳር ከእስልምና ጋር እኔ ለማንም ሴት እንደኔ አይነት ባል ይስጥ ብዬ አፌን ሞልቼ የምናገርበት ትዳር ላይ ነው ያለሁት። አልሐምዱሊላህ እንኳንም የመጀመሪያው ትዳር ቀረ ላለሁኝ። ለዚህ ከሆነ የቀረው እንኳንም የመጀመሪያው ትዳር ቀረ። አልሐምዱሊላህ አላህ እኛ ሰነፎች ሆነን ነው እንጂ አንድ እርምጃ ስንቀርበው አላህን እሱ በእጥፍ ነው የሚቀርበን። አንድ ክንድ ስንቀርበው በእጥፍ ነው የሚቀርበን። አላህን ብቻ ትንሽ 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 step ወደሱ መጠጋት ነው። ሰው አይደለም የምንለምነው፣ ሰው አይደለም የምንጠይቀው፣ አላህን ነው የምንጠይቀው። አላህ ለባሪያዎቹ ታማኝ ፈጣሪ ነው፣ አምላክ ነው። ለኛ ታማኝ ነው። መቼም መቼም የማይጠቅመንን ነገር አይሰጠንም እንጂ የሚጠቅመንን ነገር የጠየቅነውን የጊዜ ጉዳይ ይሆናል ያደርጋል። እኔ በህይወቴ እየሆነ ያለውን ነገር ነው እየነገርኩሽ ያለሁት። ዛሬ የምኖረው life የዛሬ 2 ዓመት ዱዓዬ ነበረ። If you believe or not፣ ኢትዮጵያ ላይ ባለ አንድ bedroom ውስጥ ነበረ የምኖረውና አላህዬ እንደዚህ እንደዚህ አይነት ህይወት መኖር እፈልጋለሁ ብዬ ዱዓ አድርጌ ነበረ። ዛሬ የምኖረው ኑሮ የዛሬ 2 ዓመት ዱዓዬ ነበር። አልሐምዱሊላህ ሆኖልኛል፣ ተሳክቶልኛል። ትንሽ ይህን የቀረብኩት አላህን ትንሽ እየቀረብኩት በሰፊው እያሳየኝ ነው፣ በሰፊው እየቀረበኝ ነው። እኔ ማለት የምፈልገው ለሰለምቴዎች ብቻ አይደለም። ሰለምቴዎች ስንሆን confused ልንሆን እንችላለን። አንዳንዴ እንደጠበቅነው ላይሆን ይችላል life ኣችን። ግን ተስፋ መቁረጥ የሚባል ነገር ህይወታችን ላይ በፍጹም በፍጹም ፊት ልንሰጠው የማይገባ ነገር። ጥንካሬያችን እስልምና የግትርና ቀጥተኛ የሆነ ቀጥተኛውን ነገር ማወቅ ለሚፈልግ ሰው የዛ ሰው የእንደዛ አይነት ባህሪ ያለው ሰው ሃይማኖት ነው ብዬ አስባለሁ። ብዙ ጊዜ ማለት ነው። ይሄ ለሚወላውል ሰው አይሆንም። ይሄ እንደዚህ ጥቅመኛ የሆነ የሆነ ነገር ለሚፈልግ ሰው አይሆንም። እስልምና ቀጥተኛና ትክክለኛ ነገር ለሚፈልግ፣ ሀቅን ለሚያወራ፣ ሀቅን ለሚሻ ሰው የሚሆን ሃይማኖት ነው። ከዛ ውጪ ሌላ ወለም ዘለም አይነት ይሄ ጥቅም ለሚፈልግ ሌላ አይነት character ኦች አሉ። እንደዛ አይነት character ላለው ሰው ባይሞክረው ባይገባበት ይሻላል። አያውቀውም፣ ጥፍጥናውንም ማጣጣም አይችልም። Because ጭንቅላቱ ላይ አምኖበት ሳይሆን ይሄ እየወላወለ ለሚገባ ሰው አይሆንም። ጥፍጥናውን ማወቅ የሚችለው ሰው ላመነበት ትክክለኛ መንገድ ለሚፈልግ ሰው፣ ልቤን ክፈትልኝ፣ አሳየኝ፣ የትኛው ነው መንገዱ፣ ትክክለኛ ህይወት የትኛው ነው ላለ ሰው እስልምና is the way። ሌላ አይነት ባህሪ ላለው ሰው አይሆንም። ባይሞክሩት ይሻላቸዋል። አይገባቸውም። ጥፍጥናው ጣዕሙ ምን እንደሆነ አይገባቸውም። የአላህን ተአምር የአላህን ሰፊ ረቂቅነት መረዳት አይችሉም።
Speechless።
ማሻላ ብቻ እኔ ቃላት የለኝም። ብትቀጥይ ሁሉ ደስ ይለኛል። እንዴት የሚጣፍጥ
ስለምን ላውራ ንገሪኝ፣ ስለምን ላውራ?
መጣፈጡ እኔ አፌን ከፍቼ ነው የሰማ የነበረው። ላይ አላሁ አክበር! እንዴት የሚነዝር ንግግር ነው! እንዴት ያማረ ነው! ከአላህ ጋር ቦንድ ያደረጉ ሰዎች እውነት የሚናገሩት የሚጣፍጥ ንግግሮች ነው ከአንቺ የሚወጣውና አላህ ይጨምርልሽ፣ ወላሂ አላህ ይጨምርልሽ።
አሜን አሜን። አንቺም የምትዘወጅ ሁሌ እላለሁኝ፣ አስብሻለሁ፣ ሳላስብሽ ቀርቼ አይደለም። ያንቺን ነገር ሰምተው ሰዎች ወላሂ ነው የምልሽ ይልኩልኛል እና ትዘወጃለሽ ኢንሻአላህ። አንቺም እስልምናሽ
እኔ እፈራለሁ።
ያጎብዝሽ።
Trauma ትንሽ አለኝና ነገር አፍሽ ሲጣፍጥ ወላሂ እንዴት ደስ የሚል ያማረ ንግግር ነው የምትናገሪው።
ያጎብዝሽ ወላሂ።
ወላሂ ይጨምርልሽ። ሌላ ጥያቄ ልጠይቅሽና የኔ ጉዳይ ከአላህ ጋር ነው እንግዲህ የሚቀረው ኢንሻአላህ።
ዱዓ አደርጋለሁ። Sure፣ ይሄ ቀላል ነገር ነው፣ ለአላህ ቀላል ነገር ነው፣ ለእኛ ነው የሚከብደው ይመስለናል በጣም። እኔም እንደዚህ እንዴት ብዬ ነው ሌላ ወንድ ጋር የምቀርበው እላለሁኝ። እንዴት ብዬ ነው ልጄ እንደዚህ ሆኖ trauma አለ ታውቂያለሽ፣ በጣም ከባድ ነው። ግን አላህ ለካ ሲሰጥ እኛ ዝም ብለን ለመጠየቅ እናፍራለን። ሲሰጥ ለካስ እሱ አስተግፊሩላህ አልዓዚም ወላሂ ነው የምልሽ፣ ይገርመኛል። አንዴ አስበውና እኔ overnight ሰው እንዴት እንደዚህ አይነት ነገር ይሆናል? እንዴት እንደዚህ አይነት ነገር happen ያደርጋል ላዩ ላይ እላለሁኝ። አላህን ማመን፣ አላህን ማመን። እኔ እየተናገርኩኝ ነው ያለሁት። እኔን የሚያውቁ ሰዎች ደግሞ ምስክር መሆን ይችላሉ ስለ እኔ። አዲስ አበባ ላይ እኔን የሚያውቁኝ ሰዎች እንዴት እንደነበርኩኝ፣ ህይወቴ እንዴት እንደነበረና አሁን እንዴት እንዳለሁኝ የሚያውቁ ሰዎች ምስክር መሆን ይችላሉ። እኔ ሌላ ሰው ይመስክርልኝ ማለት አልፈልግም። ስለማውቀው ህይወቴን በደንብ መናገር እችላለሁ፣ በደንብ መግለጽ እችላለሁኝ። ሌሎች ሰዎችም እንዲማሩ፣ እንዲያዩ፣ እንዲያስተውሉ አላህ ምልክት አድርጎኝ ነበር በነበርኩባቸው ቦታዎች። Because from the scratch, from ማንም አያቀኝም፣ ምንም ምንም ያልነበርኩኝ፣ አላህን ማላቅ፣ ምን ትሆናለች ተብዬ expect ማልደረግ ልጅ አላህ አነሳኝ፣ አላህ አሰበኝ፣ አስበኝ አልኩትኝ፣ አለቀስኩኝ፣ ጠየቅኩትኝ፣ ምራኝ፣ መንገድህን ነው የምፈልገው አልኩትኝ። እቺ ነች ጥያቄ። አላህ ግን ሲያዘጋጅልኝ ሁሉንም ነው ያዘጋጀልኝ፣ ሁሉንም ያልጠየቅኩትንም ይሆንሻል ያለኝንም ጭምር ማለት ነውና ሱብሃንአላህ የሚነገር አይደለም። እንደዚህ ነው ተብሎ የሆነልኝን የተደረገልኝን ነገር እንዲህ ነው ብዬ የምነግርሽ አይደለም። አልሐምዱሊላህ በአፌ በምችለው በጥቂቱ ለማስተማር ለማስረዳት እየሞከርኩኝ ነው። አላህ ሰፊ ነው፣ ረቂቅ ነው። መቼም የሚሰንፍ አይደለም፣ ለእኛ የሚያንስ አይደለም። በቂ ነው፣ ከበቂ በላይ።
ሱብሃነላህ በቂ ነው። አምላካችን ለእኛ ከበቂም በላይ ነው። ሰሚ ነው፣ እውነት ነው። እኛም ምስክር ነን። ያንቺ ረጅም ዓመት ቆይታም ከመሆኑ አንጻር ደም ስርሽ ውስጥ ገብቶ ለእኛም ይጋባል ንግግርሽ። በጣም የሚገርመው እና የአንዳንድ ሰዎች እንደዚህ የህይወት ተሞክሮን የመሰለ እውነተኛ ምስክርነት የለም። ሌላ ብዙ መጽሐፎችን ከማነበው የበለጠ እንደዚህ የሰለምቴዎች ታሪክ ስሰማ የመጨረሻ ነው የሚያጠነክረኝ። እውነት like የሌሎቹን አላውቅም። ሲሰልሙ ያሉትን journey፣ የቤት struggle ኡን ሁሉ ነገር relate የምናደርጋቸው ስሜቶች እንዳሉ ሁሉ in life እንዳልሹ ነው። Outgoing የነበረ ሰው፣ የወጣ ሰው፣ ዓለምን ያየ ሰው ሙስሊም ውስጥ ሆነ ሲለው ለሰው ለዓለም ተአምር እንድትሆኝ ሲያስቀምጥሽ ነው፣ ምልክት ሲያደርግሽ አለ አይደለ? እዛ ጋር ጥሎ አልተወሽም። አውጥቶ እንዲያስታውሱ ሰላምን ምን ትመስል እንደነበረ ሲያስታውሱና አሁን ያለችበትን ሰው ብቻ ሳይሆን ራስሽን ብቻ ሳይሆን grace ሽም ይሄ ላይ ሁሉ ነገርሽን መናገር ይጀምራል። እና አልሐምዱሊላህ ጥያቄ ልጨምርና ከቤተሰቦችሽ ጋር ከዛ ግንኙነቱ እንዴት ሆነ? አንድ ጥያቄ ነው። ሁለተኛ ቁርአን ላይስ እውቀትሽ እንዴት አደረግሽ ከዛ በኋላ?
እሺ፣ ከቤተሰቦቼ ጋር ግንኙነቴ እንዳልኩሽ እኔ ብቻዬን ነበር ኖሬ ነበር። ወልጄ ቤተሰቦቼ ጋር ነበርኩኝና በመሀል በቃ ነገሮቼን አስተካክዬ ስራ ይዤ ተመልሼ ወደ life ስመለስ ተከራይቼ መኖር ጀመርኩኝ። I know still ቤተሰቦቼ they are very conservative። Close የሆነ relationship አለሽ ወይ ለሚለው እንደዛ አይደለሁኝም። Normally ከመስለሜም በፊት እንዳልኩሽ ተከራይቼ ወጥቼ ነበረ። ራቅ ያለ ቦታ ነበር ከነበርኩበት ቦታ ወደ ጀሞ ነበር ተከራይቼ ኖር የነበረው። As much as I can የእነሱን ሀቅ ለመጠበቅ፣ ቀልባቸውን ላለመስበር፣ እስኪገባቸው ድረስ የቻልኩትን ሞክሬያለሁ ቤተሰቦቼ ጋር እያለሁኝ ማለት ነው። በማገኛቸው ጊዜ ሌላ ነገር አልናገርም። ግዴታ ካልሆነ አላገኛቸውም። ይሄ በጣም close ም አልነበርኩኝም። እሞክር የነበረው ዲኔ ላይ እንዴት ነው ሀቃቸውን መጠበቅ ምችለው፣ ማድረግ ምችላቸው ነገሮች ምንድን ነው የሚሉትን ነገሮች እነሱ ላይ focus አደርግ ነበረ። ባገኘኋቸው ጊዜ እነሱን እንትን ሊላቸው የሚችል አለባበስ አላደርግም ነበር። ግን እንዳልኩሽ እቤት በነበርኩበት ሰዓት ላይ በፊት ከነበርኳቸው አለባበሶች፣ እንዳልኩሽ ልብስ ከለበስኩ ይደብረኝ አይነት የነበሩ አለባበሶች እነሱን መቼ እንደተውኩ አላቅም። ለካስ ትቻቸው ነበረ። By default ትቻቸው ነበረ። በቃ ሰፋ ያሉ ነገሮችን ማድረግ፣ ሰውነቴን cover ለማድረግ መሞከር ምናምኖች መቼ እንደተውኳቸው አላቅም። እንትንል ነበርና ስራ ቦታዬ ላይ ፀጉሬ ይታይ ነበረ ምናምን። እሱንም እንዴት እንደሆነ አላቅም መሸፈን ጀመርኩኝና የሆነ ሰዓት ላይ even office አካባቢ የሆኑ ሰዎች "እንዴ አንቺ ልጅ ሁሌ በቃ ሻርፕ ማድረግ ጀመርሽ እንዴ?" ምናምን ነገር ሲሉኝ፣ ማለት እንደዚህ የማውለቅ ሀሳብ ምናምን ነገር የለኝም። Even ሻሃዳውን ሳልይዝ ነው ምልሽ። Already በቃ ይሄ ከውስጥሽ ወጥቶ የሆነ ነገር ሲያንጸባርቅ፣ ላይሽ ላይ ሲያንጸባርቅ ታውቆሽ ያውቃል። እንደዛ ነው የሆነው። ከውስጤ እየሰለመ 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 መጥቶ መጨረሻ ላይ by default ፀጉሬን መቼ ነው cover ማድረግ የጀመርኩት? I don't remember the exact day። መቼ ነው ልብስ የተቀየረው? I don't remember it። ሁሉ ነገር በቃ by default ተቀይሯል። ከውስጥ የወጣ ነው የኔ። ከዛ በኋላም በቃ እንዳልኩሽ ነው፣ በማገኛቸው ሰዓት አገኛቸዋለሁ። ግን ያን ያህል እኔ ደፈር ብለው ለምን እንደዚህ ምናምን የሚለኝ ሰው የለም፣ አይናገሩኝም። ትንሽ እንዳልኩሽ መብቴን አስከብሬ ነው የምኖረው። ቢናገሩልኝ ምን አገባችሁ ምናምን ነገር ማለት እንደሌለብኝ፣ ሀቃቸው እንዴት ነው የምጠብቀው፣ እሱን ነበር እፈራ የነበረው። አልሐምዱሊላ ብዙም አይደለም እንትን አይሉኝም ስልሽ already አውቀዋል፣ ግን push አያደርጉኝም ያን ያህል። Because አንዴ ወንድሜ እኔ expect አላደርግም ነበር እንዴት እንደዚህ እንደሆንሽ ምናምን ምናምን ነገር ሲለኝ እና በፊት የበፊት አለባበሴን ታስታውሰዋለህ አይደለ? እንደዛ ስሆን መከራ፣ አሁን ደግሞ ስሸፈን መከራ፣ የቱ ነው የሚሻልህ እስቲ ንገረኝ፣ እንደ በፊቱ እንደሆን ነው የምፈልገው አልኩትኝ አንዴ። ከዛ በኋላ እንዴ የበፊቱማ እንኳንም ቀረ፣ እንዴ ይሄ በምን ጣዕሙ ተገናኝቶ ነው አለኝ። በቃ ህይወቴም እንደዛ ነው የተቀየረው አልኩት። ውስጤም እንደዛ ነው የተቀየረው። ሲቀይረኝ ልብሴን ብቻ አይደለም የቀየረው። ልብሴ finally የተቀየረ ነገር ነው። ውስጤን እየቀየረ፣ አንደበቴን እየቀየረ፣ ልቤን እየቀየረ፣ ያለኝን ነገር እንዳለ ቀይሮ finally ነው ልብሴ የተቀየረው። ከመጀመሪያ ጀምሮ ውስጤ ነው እየተቀየረ የመጣና don't mind ለካ ይሄ ልብስ ተቀየረ እንትን ሆነ እንትን ሆነ ብለህ እንትን አታስብ። አንተ የምትፈልገው የኔን ጥሩ መሆን ነው፣ የኔን መልካም መሆን ነው፣ የኔን በጥሩ መንገድ ህይወትን enjoy ማድረግ ማሳለፍ፣ ጥሩ ህይወት መኖር ነው አይደለም የምትፈልገው አልኩት። Yes አለኝ። Yeah, I'm living the best life in the world። ጥሩ ህይወት ነው እየኖርኩ ያለሁት። አልሐምዱሊላህ ደስተኛ ነኝ። አላህ የምፈልገውን ነገር አድርጎልኛል። ጥያቄ የለብኝም። ህይወት ላይ ምንም አይነት ጥያቄ የለብኝም። መጠየቅም ካለብኝ አላህን እጠይቃለሁኝ። ካላስ regret ማደርግበትም ህይወት የለኝም። ያለፈው አልፈዋል። ላልመለስ አንድ ብዬ ነው እኔ ሻሃዳ ያስኩበት ቀን አንድ ብዬ ነው የጀመርኩት ህይወትን። So አልሐምዱሊላህ ከኔ አልፌ ለልጆች የደረስኩላቸው፣ ከኔ አልፌ በዙሪያ ላሉ ሰዎች ምሳሌ መሆን ሴት ነኝ። አዎ መናገር እችላለሁ። በጣም ምሳሌ መሆን ሴት ነኝ። ብርቱ ነኝ፣ ጎበዝ ነኝ። ነገሮችን አይቼ ስላለፍኩኝ እንዴት ማለፍ እንዳለበት ሰውን suggest ማድረግ እችላለሁ፣ መምከር እችላለሁ። የእስልምናን ጣዕሙን እያጣጣሙ ከሚኖሩ ሰዎች መካከል ነኝ ብዬ አስባለሁ። አላህ ረድቶኛል፣ አልሐምዱሊላህ። የቤተሰቦችን ሀቅ እስከቻልኩኝ ድረስ ለመወጣት እየሞከርኩኝ ነው፣ እሞክራለሁም ኢንሻአላህ።
ይሄ no words፣ ቃላቶች የሉኝም። እንኳንም አላህ ወደደሽ፣ እንኳንም ሙስሊም አደረገሽ፣ እንኳንም ለቤተሰቦችሽ ለልጆችሽም አላህ እንድደርሽ ያደረገሽ። በጣም የሚገርም ታሪክ ነው እና አንድ አይነት twin ናችሁ ወይ ከታች ምናምን እያሉ እየጻፉ ነበርና አላህ ነው ዛሬን ያስተዋወቀን። የሚገርመው እኔም ዛሬ ከእናንተ እኩል ነው እማውቃት። አላህ እህቶችን አበዛልኝ ለእኔ ለልቤ ቅርብ የሚሆኑ ሰዎችን እና አላህን አመሰግነዋል። አልሐምዱሊላ። እንዴት ነው ቁርአን ላይስ እንዴት ሆንሽ? ቀለለሽ ወይ ከበደሽ ወይ ስትማሪ እንዴት ነበር experience ሽ?
ቁርአን ላይ እውነት ለመናገር ቁርአን ላይ የነበርኩበት አካባቢ መስጂድ እሄዳለሁ። አንድ የምታስቀራኝ ልጅ ነበረች። ማሻአላ አላህ በረካ ያርጋት፣ ሂዳያዋን ያስተካክልላት። የእሷም ዝንፍ እያለች እንደሆነ ተስፋ እየቆረጠች እንደሆነ በርቀት ሰማሁኝና ትንሽ ልቤ እንትን ብሎ ነበር። ግን አላህ ልቧን ያስተካክልላት፣ ነገሮቿን ያስተካክልላት። መስጂድ ስሄድ አንዲት ልጅ አገኘሁኝ። በነበረኝ ሰዓት ልጄን ይዤ እየሄድኩኝ፣ የዛኔ ልጄ ስንት ዓመቱ ነበር? 4 ዓመቱ ነበር እና ይዤ እየሄድኩኝ ከልጄ ጋር መቅራት ጀመርን። አልሐምዱሊላ እየቀራን ነው። አሁንም እንቀራለን። ከዛ በተረፈ ደግሞ ባለቤቴ እስልምና ላይ ጠንከር ያለ ጎበዝ፣ እስልምናም በደንብ የሚያውቅ ሰው ነው። ሀዲሶችን everyday ነው የሚነግረኝ፣ update ያደርገኛል፣ lecture ኦችን ይልክልኛል። Even ጊዜ ስናገኝ ቁጭ ብለን እናወራለን። ሀዲሶችን በደንብ ነው የሚያስረዳኝ። ነገሮችን every time ስለ እስልምና እንዳቅ በጣም encourage ያደርገኛል፣ support ያደርገኛል። ቤቴ ውስጥ የእስልምና ህይወት ነው የሚኖረው ከልጄ ጭምር። I'm very proud of my son። የ7 ዓመት ልጅ አለኝ። ልጄ Islamic school ውስጥ ነው የሚማረው። አረብኛ ይችላል። ቁርአን በደንብ ነው የሚቀራው። ጎበዝ ነው። ባለቤቴም እንዳልኩሽ በጣም encourage ነው የሚያደርገን እንድናቅ። ሀዲሶችን በደንብ ነው የሚነግረን። Islamic lifestyle ነው ያለን ቤታችን ውስጥ። አልሐምዱሊላ ጥሩ ነን። አልጨረስኩኝም ቀርቼ ቁርአኔን፣ on the process።
Wow, amazing! በጣም እድለኛ ሴት ነሽ። እንደዚህ አይነት ወንዶች መኖራቸው like ትክክለኛ ለዲናቸው የቆሙ ሚስቶቻቸውን የሚያስተምሩ ልጆች፣ አንቺ you just lucky ወላሂ በጣም እድለኛ ሰው ነሽ። Process ነው life ራሱ፣ experience ልናደረግ አይደል እዚህ ምድር ላይ የመጣ ነው። የምንችለው አቅማችን ራሱ progress ቋሚነት መቀጠሉ ይበልጣል። ለ show off ለ2 ሳምንት ቁርአን ጨረስኩኝ እንትን ጨረስኩ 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 የሚባል ነገር አይደለም። በእኔም አመለካከት ብዙ ሰዎች እንደዚህ ያሉኛል። ጥፊ ቁርአን ጨረሰሽ ነይ something ሆነሽ ነይ፣ የሚያልቅ አይደለም እስልምና። እና አሪፍ ነገር ያልሽው ህይወትም ነው የሚቀጥል progress ስለሆነ ዋናው አለማቆምሽ ነው። እና I'm so proud of you። እስከ ቤተሰቦች፣ እስከ ባለቤትሽ፣ እስከ ልጅሽ አላህ ይጠብቅሽ። ጀግና ሴት ምሳሌ ነሽ እና ቀጥይበት። ገና ብዙ እንማራለን። ተምረሽም እንደምታስተምሪን እኛን አልጠራጠርም። እንዳላህ ፈቃድ ቀረ ላመሰግን የምፈልጋቸው አካላቶች አሉ። ቢነገር ይሄ part ሊያስተምር ይችላል የምትይው የቀረ ነገር ካለ በሙሉ እንትን በይና ጥያቄ ካላቸው አንድ ሁለት ሰው እንዲጠይቁሽ እናደርግና እንቀጥላለን ማለት ነው ኢንሻአላህ።
Okay፣ አንድ turning point አለ እና የሆነች ሰዓት ላይ እቤት ቁጭ ብዬ እንዳልኩሽ ልጄን እንትን እያልኩኝ እያለ ሬዲዮ ላይ ከፍታለሁ። እንደዚህ አድማጭ ነገር ነኝ። እንደዚህ ሬዲዮ አይነት personality ያለኝ፣ ሬዲዮ ማድመጥ ይሁን ፖድካስቶችን ማድመጥ ምናምን ወዳለሁ እና I think ኢድ ነው የነበረው፣ I remember። ከዛ መሐመድ ካሳን ኢትዮጵያ የምታውቁት ከሆነ መሐመድ ካሳ እስልምና ላይ የሚሰራ ሚዲያ ላይ ያለ ሰው ነው እና መሐመድ ካሳ ስለ እስልምና የሆነ ሬዲዮ ጣቢያ ላይ ተደውሎለት እንዴት ነው ኢድ እንደዚህ አይነት ነገሮችን ይጠየቃል ማለት ነው። በቃ የተናገረው ንግግር still ትዝ ይለኛል። አሁን ሀቄን ልወጣ የባለቤቴ ቤተሰቦች ጋር እየሄድኩኝ መንገድ ላይ ነው ያለሁት። እስልምና ማለት መተናነስ ነው። እስልምና ማለት ፍቅር ነው። አንተ ትብስ እኔ ብስ መባባል ነው፣ መተዛዘን ነው፣ እዝነት ነው፣ ለወንድም ሀቅን መወጣት ነው፣ ለእህት ሀቅን መወጣት ነው እያለ ይናገራል ማለት ነው። እና I don't know ልክ conversation ኑን ሲጨርስ ከስልኩ ጋር የነበረው content ኑን ሲጨርስ ይዘጋል ስልኩ፣ ፕሮግራሙም ያልቃል ምናምን ማለት ነው። Guess what, at the end of the day እኔ ኒካ ሳደርግ witness ኤ መሐመድ ካሳን የነበረው። በቃ በጣም በጣም ደስ ይለኛል። አውርቼው አላቅም። Even እንደዚህ ቀና ብዬ የማየው ሰው አይደለም መሐመድ ካሳ። ጥሩ ጥሩ ወንድሜ ነው። ኒካ ሳደርግ እኔ witness ኤ ሌላ ቤተሰብ ሊመጣልኝ ስለማይችል እሱና አንድ ሰኢድ የሚባል ወንድሜ ነበረ። እነሱ ናቸው witness የነበሩትና የተናገራቸው ንግግሮች ከአንደበቱ የወጡት ሶስት አራት ቃል ህይወቴን እንዴት completely እንደቀየረና እንድወስን turning point የሆነው የእሱ ንግግር ነው። እና አንዳንዴ ወተን የምንናገራቸው ነገሮች ህይወት ላይ የሆነ ሰው ህይወት ላይ turning point ይሆናሉ። የሆነ ሰው ህይወት ላይ positively or negatively impact ይኖረዋል እና ኢንሻአላህ አላህ በረዳን መጠን፣ አላህ ባገዘን መጠን አንደበታችንን ለመልካም ነገር ብናውል፣ ስንናገር መልካም፣ ነገ ከነገ ወዲያ እህቶቻችን ቢሰሙት፣ ወንድሞቻችን ቢሰሙት የሚጠቀሙበት፣ የሚረዱበት፣ ወደ አላህ የሚቀርቡበት ነገር እንዲሆን እመኛለሁኝ። As much as we can አንደበት ጥሩ ነገር ነው። መጥፎ ነገርንም ያወጣል፣ ጥሩ ነገርንም ያወጣል። እና እስልምና አንደበታችንን ጥሩ ነገር እንድናወጣ፣ በጥሩ ነገር አንደበታችንን እንድንናገር ይረዳልና እችን habit ማናችንም ሙስሊም የተባልን ሰዎች ብናረገው ብዬ ደስተኛ ነኝ። Because አያለውኝ አንዳንዴ ሂጃብ ለብሳ የሆነች ሴት ስትናገር መጥፎ ነገርና ሂጃብ ያለበሰች የሆነ ሴት ስትናገር እቺ ሙስሊም አይደለች እንዴ ምናምን ተብሎ ነገሮች የሚገኑት ሂጃብ ያደረገችዋለች ጋ ነው። አዎ፣ because እስልምና የሚፈቅደውና የማይፈቅደውን ነገር even ሙስሊም ያልሆነው ሰው ያውቃል። So ሂጃብ ለብሰን ስንናገር responsibility እንዳለብን እንረዳ። Responsibility ያችን እስልምና ነው። እስልምና የሚያዘን ምንድን ነገር ነው? አንደበታችን መልካም፣ positive፣ ቀና ነገር እንድንናገር ነው። ያን ነገር መናገር ማንችል ከሆነ ቢቀርብን፣ ንግግሩ ቢቀር፣ መልሱ ቢቀር፣ ሳንናገርም ቢቀር ምንም ችግር የለም። ዝም ያለ ነጃ ወጣ። ዝም ማለት ነጃ ያስወጣል። እላያችን ላይ እስልምና የሚለውን ነገር ይዘን፣ ሂጃብ ለብሰን፣ አባያ ለብሰን ከአንደበታችን ጥሩ ነገር ማንናገር ከሆንን እንታቀብ፣ እንቆጠብ እላለሁ ለእህቶቼ፣ ወንድሞቼንም እንደዛ። ስማችሁ የሙስሊም ስም፣ እስልምና የሚባለውን ሃይማኖት ይዛችሁ social media ላይ እየተወጣ መጥፎ ነገር መናገር፣ ልክ ያልሆኑ ነገር፣ እስልምናን በአንድ ሰው ምክንያት ሊያሰድብ የሚችል ነገር የምንናገር ወንድሞቼ እንታቀብ። ዝም ማለት ይሻላል። የማያልፍ ነገር የለም። Social media ሁሉም ነገር ጊዜያዊ ነው። ሁሉም ነገር የሳምንት የሳምንት ነው። So ዝም ብንል የተሻለ ነገር መናገር ማንችል ከሆነ ዝም ብንል ይመረጣል። በስማችን ውስጥ የያዝነው ትልቅ ነገር አለ። አላህ አለ፣ እስልምና አለ። በሂጃባችን ውስጥ ስንሸፈን፣ ሂጃብ ስናደርግ የያዝናቸው ብዙ ነገሮች አለ። So በአንድ ሰው or በአንዲት ሴት የተነሳ ሃይማኖታችን ሲነካ፣ የምናመልከው አላህ ሲነካ ልብ ይሰብራል። ከእንደዚህ አይነት ልብ መሰበር አላህ ይጠብቀን። አንደበታችንንም እስከቻልን ድረስ ለጥሩ ለመልካም ነገር እናውል እላለሁኝ። አመሰግናለሁ። I'm very happy also እዚህ ጋር መጥቼ ማውራት የምችላትን ትንሿን ነገር እንድናገር ስለረዳሽኝ፣ እድሉን ስለሰጠሽኝ አመሰግናለሁ። ጥያቄ ካለ ለመቀበል ዝግጁ ነኝ።
Wow፣ ማሻላ፣ ያስተላለፍሽው መልእክት ራሱ መሬት ጠብ የሚል አይደለም። ሰምታችኋል። ከእህታችን ብዙ ነገር ተምረናል በዛሬው ዕለት። ያው መተዋወስ መመካከር አይደል እስልምና። የሚገርም ማስታወሻዎችን አድርጋለች። መልካም ፈቃድሽ ከሆነ post አደርገዋለሁ። አሁን የተነጋገርንባቸውን አንዳንድ conversation ኖች መልካም ፈቃድሽ ከሆነ
ደስ ይለኛል።
ጥያቄ እንቀበል። በቃ post እናደርገውና ኢንሻአላህ ነገ ላይ ምናልባት አንድ ሰው ቢሰማ ሲያልፍ ሰው ለ promotion ምናምን ይመስለዋል። ለምን አጠፉም? ለምን ነው እንደዚህ አይነት ጣፋጭ ንግግሮችን ስለምናገኝ ለሌላ ሰው inspiration የሚሆን ንግግሮች ነው እስካሁን የተናገርሽው እና ምናልባት አንድ ጋር ሲሆን ልብ ያረሰርሳል። ለእኔ አሁን ተስፋ ይሰጣል። ስለ ትዳር ልጆች ማስተማር ተስፋ ይሰጣል። ስለ ህይወት ተስፋ ይሰጣል። እስካሁን እንኳን ከተማርኳቸው ነገሮች እውነትም ለካ እኔን የሚመስል ሌላም ቦታ አለ፣ ሰውን መንካት እንደሚቻል፣ like connection ኑ easy እንዳልሆነ energy ጉዳይ more understand እንዳደርገው አድርገሽኛል ማለት ነው። እና አላህ ይጨምርልሽ ይሄን ጣፋጭ ንግግሮች ምናልባትም ሌላ ቦታዎችም እየተያያዝን ለሌሎች
Important ነቱን ስትገልጭ የነበረው ወላሂ ብዙ እህቶቻችን ወደ እስልምና ለመምጣት እየፈለጉ በተለያየ ምክንያት የሚፈሩ፣ ጥርጣሬ ውስጥ እንትን የሚሉ ሰዎች ትልቅ ትምህርት ነው ብዬ ነው የማስበው። ምክንያቱም አላህን ብቻና ብቻ ከፈለግሽ ከልብ ካለቀሱ እምባ አይገድም የሚባል ነገር አለና በዛ መልኩ እውነት እስልምናን ፈልገሽ ለሰው ብለሽ አይደለም ወይም ለተለያየ ጥቅማ ጥቅም ቅድም እንደገለጽሽው ብለሽ ሳይሆን በትክክል እውነት አላህን ለማግኘት ንያሽ እሱ ከሆነ አላማሽ ወላሂ አላህ ያገናኝሻል ከመንገዱ ጋር ማለት ነውና።
ለሌሎችም እህቶቻችን ወላሂ ትልቅ ትምህርት የሚሰጥ life experience ነው የገለጽሽልን። ለሌሎችም ወላሂ አላህ ሂዳያ ይስጣቸው። ከዚህ የበለጠም ደግሞ ደስተኛ አላህ ያድርግሽ ኢንሻአላህ። እውነት ይሄንን እንትን ለመግለጽ ነው ወላሂ የገባሁት፣ በጣም emotional የሚያደርግ እንትን ስለሆነና አላህ ይጨምርልሽ፣ ልጅሽንም አላህ ያሳድግልሽ። ማሻአላህ ቤተሰቦችሽንም እንግዲህ ከዚህ በላይ የበለጠውን ደግሞ አላህ ይወፍቅሽ እላለሁ። አዲስንም እንግዲህ እህታችንን ማሻአላህ አንቺ ነሽ ለዚህ ሁሉ ሰበብ የሆንሽ፣ እንግዲህ ለዓለም ሰበብ የምትሆኝ አላህ አድርግሽ። ለሌሎችም እህቶቻችን ወንድሞቻችን መስለም ሰበብ የምትሆኝ አላህ አድርግሽ። ለዚህ ነው የገባሁት። አፉ በሉኝ ኢንሻአላህ። ጀዛኩሙላህ ኸይር።
አሜን አሜን። ኢንሻአላህ ለሁላችን።
አሜን። አቡበከር እናመሰግናለን። እናንተ የማትጥፉብን የሁላችንም መያያዝ ስለሆነ እስልምና የተያያዛችሁ እንኳን እየተደራረግን እንቀጥላለን ማለት ነው ኢንሻአላህ። ቲ